ትላንትናዬ ታሪክ ብቻ ሳይሆን ትንቢትም ነው። በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ እግዚአብሔርን ቃል እንደዚህ ያነባለሁ። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። እንደምታውቁት የእግዚአብሔር ቃልም እንደሚነግረን በ Old Testament፣ በብሉይ ኪዳን ከነበሩ ትልልቅ የእግዚአብሔር ሰዎች፣ ትልልቅ ነቢያት መካከል አንዱ ኤልያስ ነው። በኤልያስ ሕይወት እጅግ በጣም ብዙ አስገራሚ አስደናቂ ተአምራቶች ሆነዋል፣ ተፈጽመዋል። እግዚአብሔር በሚገርም ሁኔታ በኤልያስ ሕይወት ሰርቷል፣ ተገልጧል። ይህ ሰው ለእግዚአብሔር ባለው ቁርጠኝነት፣ ለእግዚአብሔር ባለው አቋም የታወቀ ሰው ነው። ከበኣል ነቢያት ጋር ተወራርዶ እግዚአብሔር በእሳት የመለሰለት ብቸኛ ሰው ነው። እንደውም ውሃ እሳትን ያጠፋል እንጂ እሳት ውሃን አያጠፋም። ከተፈጥሮ ሕግ ውጪ እሳት ውሃን ያጠፋበት፣ ውሃን የበላበት፣ እግዚአብሔር ክንዱ በኃይል የተገለጠለት ትልቅ ሰው ነው። ስለዚህ በዚህ አሁን ባነበብኩላችሁ የእግዚአብሔር ቃል ላይ እንዳነበባችሁት አክዓብ ኤልያስ ያደረገውን ነገር በጠቅላላ ለኤልዛቤል እንደነገራት፣ ያደረገውን ታውቃላችሁ። የበኣል ነቢያትን እንዳሳረደ፣ እግዚአብሔር በድንቅ በእሳት እንደመለሰለት፣ ከዛም የሆነውን ነገር አክዓብ ለኤልዛቤል እንደነገራትና ኤልዛቤልም ነገ በዚህ ሰዓት ከነዚህ እንደ አንዲቱ ነፍስን ባላደርጋት ብላ የዛቻ ቃል ለኤልያስ ላከችለት። እንግዲህ ነገ በዚህ ሰዓት ብላ ኤልዛቤል ለኤልያስ የዛቻ ቃል ስትልክለት ታውቃላችሁ፣ በኤልያስ ሕይወት የሆነው ነገሮች አሉ። ኤልያስ እንደ ትላንትና እሳት ይውረድ ብሎ እንደ ዛሬ ከማንም አልበልጥም ያለ ሰው ነው። እንደ ትላንት ተወራርዶ በእግዚአብሔር፣ እንደ ትላንት እግዚአብሔር በእሳት ይመልስልኛል ብሎ፣ ይሄ የአገልጋዮች humanity ነው፣ ሰውነትን የሚያሳይ ጉዳይ ነው። እንደ ትላንት እሳት ብለህ እንደ ዛሬ እኔ ከማንም አልበልጥም ውሰደኝ ብለህ፣ እንደ ትላንት በክብር በታላቅነት አገልግለህ፣ እንደ ትላንት እግዚአብሔር ተጠቅሞብህ እግዚአብሔር ሰርቶብህ እንደ ዛሬ ውሰደኝ ማለት በጣም ይሄ 2 ወር፣ 3 ወር፣ 4 ወር የፈጀ ለውጥ አይደለም። የቀናት ለውጥ ነው። ሰውየው ንግግሩ ሲቀየር የቀናት ለውጥ ነው በህይወቱ የሆነው፣ ረዥም ቀን አይደለም የሆነው። ዞሮ ዞሮ ኤልዛቤል ምንድን ነው ያለችው ሲባል ምንም ነገር አይደለም ያለችው። ያለችው አንድ ጉዳይ ነው። ነገ በዚህ ጊዜ ከነዚህ እንደ አንዱ ባላደርግህ አማልክት ይህን ይጨምሩብኝ ብላ አለችው። ነገ ነው ያለችው። ነገ ነው ያለችው። ነገ በዚህ ጊዜ ብላ ስትለው በኤልያስ ህይወት የሆኑ ሶስት መሰረታዊ ጉዳዮች አሉ። ከነዚህ ጉዳዮች መካከል አንደኛው ኤልያስ ፈራ ይላል። ኤልያስ ፈራ። ሁለተኛው ነፍሱን ሊያድን ይላል። ሶስተኛው ከነበረበት ቦታ ወደ ሌላ ቦታ move አደረገ። አያችሁ፣ ሴጣን በህይወታችሁ ላይ አደገኛ የሆነ ቃል በማውጣት ወይም ደግሞ ስለ ነገ insecurity እንዲሰማችሁ ያደርጋል። ስለ ነገ insecurity እንዲሰማችሁ ያደርጋል። በጣም በክርስትና ህይወታችሁ እንድታውቁት የምፈልገው ነገር ቢኖር እግዚአብሔር የሚሰራበት ነገ የሚባል ነገር የለም። እግዚአብሔር የሚገለጥበት ነገ የሚባል ነገር የለም። ነገር የለም። እግዚአብሔር ሁልጊዜ መለኮታዊ አቅሙን የሚገልጠው ነገ ዛሬ ሲሆን ነው እንጂ ነገ አየር ላይ ነው፣ አልመጣም፣ ገና ነው። ሴጣን ደግሞ ዛሬ ላይ ማድረግ የሚችለው አንዳች ነገር የለውም። ሁልጊዜ የሰይጣንና የእግዚአብሔር ልዩነታቸው በመሰረታዊ ደረጃ አንዱ ይሄ ነው። ነገ አየር ላይ ነው። አሁን እንግዲህ ኤልዛቤል ያለችው አንድ ጉዳይ ነው። ነገ በዚህ ሰዓት ነው ያለችው። ነገ ማን ነው? ነገ ምንድን ነው? ነገ የት ነው ያለው? ነገ ውስጥ ምንድን ነው ያለው ብላችሁ ብትጠይቁ ነገ የሚባል ነገር የለም። ነገ ገና አልመጣም፣ አልተፈጠረም፣ ገና አየር ላይ ነው። ሴጣን ደግሞ አየር ባየር ነጋዴ ስለሆነ አየር ላይ በሆነ ጉዳይ ነው ሁልጊዜም እቅድም ዓላማም ሀሳብም የሚናገረው። እግዚአብሔር ነገ በሚባለው ጉዳይ ላይ በየትኛውም አቅጣጫ በእናንተ ህይወት፣ በእኔ ህይወት አንዳች አያደርግም። እግዚአብሔር መቼ ነው አቅሙ በህይወት የሚገለጠው ካላችሁ፣ ልክ ነገ ዛሬ ሲሆን በህይወታችሁ መለኮታዊ ጣልቃ ገብነት ይሆናል። ነገ ብሎ ሴጣን ፕሮግራም ያዘላችሁ፣ ነገ ብሎ ሴጣን አስፈራራችሁ፣ ነገ ብሎ ሴጣን እቅድ አቀደባችሁ ብሎ ስለ ነገ የሚያባክነው አንዳች አቅም የለውም እግዚአብሔር። የምንኖረው ህይወት የተቀደመ ነው። እግዚአብሔር አምላክ ሁልጊዜ አቅሙን፣ ጉልበቱን፣ ኤልሻዳይነቱን፣ ቸርነቱን፣ በጎነቱን በህይወታችን ላይ የሚለቅልን ነገ ዛሬ ሲሆን ነው እንጂ ለነገ ተብሎ የሚባክን energy በመለኮት ዓለም ስርዓት ውስጥ የለም። በደንብ ስሙኝ። እዚህ ያላችሁ አብዛኞቻችሁ ወጣቶች፣ ሁላችሁም ቅዱሳኖች፣ ስለ ነገ ምንድን ነው feel የምታደርጉት? ስለ ነገ ምን ይሰማችኋል? ብዙ ሰዎች ስለ ነገ ሲያስቡ insecurity ይሰማቸዋል። እወድቅ ይሆን? የኔ ነገር አይቀጥል ይሆን? ቢዝነሴ አይሳካ ይሆን? Marriage ኤ ላይ challenge ይገጥመኝ ይሆን? ወዳጆቼ ይለወጡ ይሆን? የሰበሰብኩት ይበተን ይሆን? የአገሪቷ ሁኔታ፣ ስለ ነገ ብዙ ሰው insecurity ይሰማዋል። ብዙ ጥያቄ በህይወቱ አለ። ነገ በሚባለው ጉዳይ ላይ አለ። ሰይጣንም ይሄን ያውቃል። ሰው በመሰረታዊ ደረጃ የሚያናውጠው ጉዳይ ቢኖር ነገ ነው። ነገ ነው ወዳጆቼ። የመጀመሪያው ኤልዛቤል ያደረገችው ጉዳይ አንድ ነገር ነው። ነገ በዚህ ሰዓት ብላ ስትለው በኤልያስ ህይወት የሆነው አንድ ጉዳይ ነው። ኤልያስም ፈራ ይላል። ፈራ። ፍርሃት ደግሞ የአጋንንታዊ ጥቃት በር ከፋች ነው። የትኛውም አጋንንታዊ ጥቃት በሰዎች ህይወት ውስጥ የሚመጣው ሰው ሲፈራ ነው። ተመልከቱ፣ የእግዚአብሔር መለኮታዊ ጥበቃ በዙሪያችሁ ነው። የእግዚአብሔር አብሮነት በዙሪያችሁ ነው። ይህን የእግዚአብሔርን አብሮነት ሰብሮ መግባት የሚችል የሰይጣን ጉልበት የለም። በየትኛውም አቅጣጫ ሰይጣን በህይወታችሁ በኩል አልፎ እናንተ ለመንካት የሚያስችል በር የለውም። ስለተቆለፈበት፣ ዙሪያችን ስለተዘጋበት በር ከፋች ይፈልጋል። በር ከፋቹ ከውስጥ ነው ያለው። በር ከፋቹ እኔና አንተ ነን። ይሄንን የህይወትህን ቁልፍ ደግሞ የሚያገኘው በፍርሃት በኩል ነው። ሰይጣን ወደ ህይወታችን ሊገባ ሲፈልግ፣ ሊበዘብዘን፣ ሊሰርቀን፣ ሊያጠፋን ሲፈልግ ቀጠሮ ነው የሚሰጠን። ነገ ብሎ ሲል መጽሐፍ ሲናገር ኤልያስም ይላል ፈራ ይላል፣ ፈራ ይላል። አሁን የፈራው ሰውዬ ተራ ሰው አይደለም። አዲስ ክርስቲያን አይደለም። ደቀ መዝሙር ትምህርት እየተማረ አይደለም። ወይም ደግሞ የቤተ ክርስቲያን ሽማግሌ ምናምን እንዳይመስልህ። እግዚአብሔር አምላክ በእሳት የሚመልስለት ተጨባጭ የሆነውን የእግዚአብሔርን ጉልበት በ theory አይደለም፣ በ practice። የመጣችው የእግዚአብሔር እሳት የበላችው ውሃውንም ብቻ አይደለም፣ ድንጋዩንም ነው። ሁሉም በአይኑ ፊት ፉት ብሎ ሲወሰድ አይቷል። ፍርሃት የአጋንንታዊ ጥቃት በር ከፋች ነው። ወደ ብዙ ሰዎች አጋንንት ጥቃቱን የሚሰነዝረው ወይም ደግሞ ጥፋት በህይወታቸው የሚያስተናግዱት በቢዝነሳቸው፣ በትዳራቸው፣ በአገልግሎታቸው ለሰይጣን በር የሚከፍቱት ሰዎች መፍራት ሲጀምሩ ነው። በደንብ አድርጋችሁ ይሄን አስምራችሁ ያዙልኝ። ፍርሃት የአጋንንታዊ ጥቃት በር ከፋች ነው። በር ከፋች ነው። ስለዚህ የመጀመሪያ ኤልዛቤል ያለችው ነገር ነገ ስትለው በኤልያስ ህይወት የሆነው ነገር ፈራ። ሲቀጥል የሆነው ነገር እንደዚህ ነው። ነፍሱን ሊያድን ይላል። ከእግዚአብሔር አቅም ወደ ራሱ አቅም፣ ከእግዚአብሔር ኃይል፣ ከእግዚአብሔር ጉልበት፣ ከእግዚአብሔር ክንድ ኤልያስ ህይወቱን ለማስቀጠል ወደ ራሱ effort ነው shift ያደረገው። ሰዎች ለሰይጣን የሚመቻቹት አንደኛ ሲፈሩ፣ ሁለተኛ በራሳቸው effort መኖር እንደሚችሉ ሲያስቡ ነው። እንደፈለገ ህይወታችንን ውጥንቅጥ ሊያደርገው እንደሚችል የሚገባው ሰይጣን የኛን አኗኗር፣ የኛን ህይወት፣ የኛን ጉዳይ፣ የኛን አጠቃላይ ማንነት በገዛ እጃችን ይዘን እናስቀጥላለን ብለን ስናስብ ያኔ ሰይጣን ምቹ እድል ያገኛል። ምቹ እድል ያገኛል። በሶስተኛ ደረጃ ስፍራውን ያስለቀቀችው። ወዳጆቼ፣ ይሄ ኤልያስ በዚህ ቦታ ነገ ተብሎ የፈራው ኤልያስ፣ በዚህ ቦታ ነገ ተብሎ ወደ ራሱ ጥረት የገባው ኤልያስ፣ ነገ ተብሎ ስፍራውን የለቀቀው ኤልያስ ትላንት እንዴት ነበር የኖረው? ትላንት እንዴት ነበር ህይወቱ ብላችሁ ካላችሁ በተዘጋ ሰማይ ከቁራ አይደለም ከቁራዎች አፍ ስጋ በልቷል። በተዘጋ ሰማይ ከወንዝ ውሃ ጠጥቷል። በተዘጋ ሰማይ ሰራፕታ ሄዶ ከዛች ሴት ቤት የማያልቅ የእግዚአብሔርን provision አይቷል። ትላንትና የበላው አርሶ አይደለም፣ አጭዶ አይደለም፣ ሮጦ አይደለም፣ ታግሎ አይደለም። የእግዚአብሔር ኢኮኖሚ ነው ያኖረው። የእግዚአብሔር አቅም ነው ያኖረው። ነገ ሲባል ህይወቱን ለማስቀጠል ያሰበው በራሱ ክንድ ነው። ነፍሱን ሊያድን ነው የሚለው። ይጠብቀኛል፣ ይከተለኛል፣ ከኔ ጋር ያለው ከማንም በላይ ነው አይደለም ያለው። አሁን የእግዚአብሔርን አመጣጥ የእግዚአብሔርን እጅ ከመጠበቅ አሁን ማምለጥ ነው የሚሻለው፣ ለጫማው በኋላ ይታሰብበታል ነው ያለው። ትላንት እንዴት ነው የኖረው? የትላንትና ህይወታችን ወይም ትላንትናችን ታሪክ ብቻ አይደለም፣ ለነጋችን ትንቢት ነው። ትላንትና የተከፈቱ በሮች ነገ ተዘግተው ለሚጠብቁን ደጆች ትንቢት ናቸው። ትላንትና ተቆርጦ የተቀጠለው ታሪካችን ነገ ሰይጣን በብዙ አቅጣጫ ለሚያሴርብን ነገር ትንቢት ነው። አሚን በል። ይሄ የአውሮፓ መንፈስ የተመታ ይሁን። የትላንትና ህይወታችን ታሪክ ብቻ አይደለም። ትላንትናዎቻችን ታሪክ ብቻ አይደሉም፣ ትንቢት ናቸው። ትንቢት ናቸው። ወዳጆች አንድ በደንብ መሰረታዊ ነገር ልንገራችሁ። ዳዊት ከአንበሳና ከድብ እግዚአብሔር የታደገው እሱ አምላኩ ጎልያድ የእስራኤል ጥያቄ በነበረበት ጊዜ ዛሬ ላይ ለቆመው የእስራኤል ዋነኛ ጥያቄ መልስ ያመጣው ከትላንትና የህይወቱ አመጣጥ ነው። ትላንትና ከአንበሳ አፍ ከድብ አፍ ታድጎኛል። ትላንትና ደግሞ ታሪክ ብቻ አይደለም፣ የሚወራ ብቻ አይደለም፣ history አይደለም፣ ተጽፎ የሚቀር አይደለም። ዛሬ ለሚገጥመኝ ጉዳይ መልስ ነው። አሜን በሉ። ይኸውላችሁ የህይወታችሁ መልስ ትላንትናችሁ ጋር አለ። አለቀ ሲባል ቀጥላችኋል። አበቃ ሲባል ቀጥላችኋል። ወደቃችሁ ስትባሉ ተነስታችኋል። አትኖሩም ስትባሉ በዝታችኋል። አቻታካቲ አሁን የሚያስፈልገው መንፈስ አክባሪዮስ የተባለ መንፈስ፣ አክባሪዮስ የተባለ መንፈስ። ጉባኤው መሆን ያለበት ንዳዲዮስ ነው። አቅላሊዮስ የሆነ መንፈስ የተመታ ይሁን። አሜን በሉ። ትላንትናዎቻችን ታሪክ ብቻ አይደሉም፣ ለነገ ህይወታችንም ትንቢቶች ናቸው። አጠገባችን ቆሞ የሚተነብይ ባይኖር፣ አጠገባችን ቆሞ የሚያበረታን ባይኖር፣ አጠገባችን ቆሞ የሚያስረዳን ባይኖር፣ አይዞ የሚለን ባይኖር፣ ክንዳችንን የሚይዝ ባይኖር፣ ጉድለታችንን የሚሞላ ባይኖር፣ ትላንትናዎቻችን ምስካሪዎች ናቸው። እግዚአብሔር ጠርተነው እንደማይቀር ምስካሪ ናቸው። እግዚአብሔር ስለ ህይወታችን ቸል እንደማይል ምስካሪ ናቸው። ታሪክ ብቻ አይደለም የመጣንበት። ማንም እንዴ ማንም አያልፍም በተባለበት መንገድ አልፈን የመጣን ሰዎች ነን። ማንም ሰው አይኖርበትም በተባለበት አቅጣጫ እግዚአብሔር አኑሮናል። እኛ ተረስተን በነበረ ጊዜ ሰው ረስቶን፣ ቤተሰብ ረስቶን፣ ጓደኛ ረስቶን፣ ብዙ ነገር ረስቶን በነበረ ጊዜ እግዚአብሔር አምላክ አስታውሶ አስታውሶ ፋይላችንን ከፍቶ ለጓደኝነት የማንመረጠውን ሰዎች ከነገስታት መካከል ያስቀመጠን ሰዎች ነው። መጽሐፍ ሲናገር በሁለተኛ ነገስት መጽሐፍ እኮ መጀመሪያ ምዕራፍ እንደዚህ ይላል፣ እግዚአብሔርም ኤልያስን ወደ ሰማይ ሊወስደው አስቦ ይላል። ገና ይሄ ሰውዬ እኮ ወደ ሰማይ ሊወሰድ ያለ ሰውዬ እኮ ነው። ይሄ ሰውዬ እኮ በሰው እጅ የሚሞት ሰው አይደለም። ይሄ ሰው እኮ ባህር የከፈለ ሰው ነው። የሚገርመው እንኳን ኤልያስ ህይወቱ እዛ ጋር በኤልዛቤል ዛቻ ሊያቆም አይደለም። ህይወቱ እዛ ጋር ሊቆም አይደለም። ገና ሁለት ነገስታት አንድ ነቢይ ቀብቶ ቀብቶ አስነስቶ ትውልድ አስነስቶ ነው።
ትውልድ አስነስቶ ነው ገና እግዚአብሔር ነው የሚወስደው። ወዳጆቼ፣ ስለ ነጋችሁ ምን ታስባላችሁ? ስለ ነጋችሁ ሰይጣን ምን ያወራል? ሰዎች ምን ያስባሉ? ምን ይናገራሉ? Be sure that 100% እርግጠኛ ሁኑ። ትንቢትም ነብይም አያስፈልጋችሁም። ተጨማሪ ነብይ አያስፈልጋችሁም። ተጨማሪ prophecy አያስፈልጋችሁም። የትላንትናዎቻችሁ እያንዳንዱ ኑሯችሁ ትንቢቶች ናቸው። እያንዳንዱ ኑሯችሁ miracle ናቸው። ትላንትና ንፋስም አላያችሁም፣ ደመናም አላያችሁም። ያ ጥያቄ አልዋጣችሁም። ያ ጥያቄ አላስቀራችሁም። ሃሌሉያ፣ ሃሌሉያ። ስለዚህ በከንቱ በአንዳች በከንቱ እንዳትፈሩ፣ በአንዳች እንዳትፈሩ፣ እወድቅ ይሆን ብላችሁ እንዳትፈሩ፣ ህይወቴ አይቀጥልም ብላችሁ እንዳትፈሩ፣ እንዳትፈሩ፣ በጠላት ዛቻ እንዳትፈሩ፣ በከበባችሁ ሁኔታ በምታልፉበት ነገር እንዳትፈሩ፣ በአንዳች ነገር እንዳትፈሩ፣ ፊታቸውን ባዞሩባችሁ ሰዎች ምክንያት እንዳትፈሩ፣ ሰይጣንም ሆነ ሰነፍ ሰዎች ስለ እናንተ በሚሰጡት comment እንዳትፈሩ። ነገ አለችው፣ ነገ ከሙታን መካከል ትሰበሰባለህ አለችው። በእጅህ እንደሆኑት እንደነዛ ሰዎች ባላደርግ ታየኛለህ አለችው። ፈራ፣ ሰውየው ፈራ። ግን ትላንት እንዴት ነበር የኖረው? ከቁራዎቹ ጋር ይተዋወቃሉ ወይ? በስም ያውቁታል ወይ? በቁመት ያውቁታል ወይ? በኪሎ ያውቁታል ወይ? አንድ ቁራ እኮ አይደለም። ክንፉን ደሽድሾት ወይም ደግሞ የሆነ ነቅሎት ምናምን በሽቦ አስሮት ምልክት አድርጎበት እኮ አይደለም። ብዙ ቁራዎች ናቸው እኮ። አንዱ እሺ by default ነው የመጣው። ደግሞ የመጣውስ by chance ይሆናል። አንደኛው የመጣው መጀመሪያ ላይ፣ የመጀመሪያ ቀን የመጣው አሞራ ወድቆበት ነው ኤልያስ እጅ ስጋው የገባው። ተሳስቶ ሊሆን ይችላል። ሁለተኛው ቀንስ የመጣው፣ ሶስተኛ ቀንስ የመጣው፣ አራተኛ ቀንስ የመጣው፣ አምስተኛ ቀንስ የመጣው? የመጀመሪያ ቀን ያለፋችሁ ጥያቄ እሺ በሆነ አጋጣሚ ሊሆን ይችላል። ቀጥሎስ፣ ቀጥሎስ፣ ከዛስ ቀጥሎ ያለፋችኋቸው፣ ከዛስ፣ ከዛስ፣ ከዛስ ቀጥሎ የሆኑት እነዛ ሁሉ እድል አይደሉም። እነዛ ሁሉ የመለኮት አቅርቦት ናቸው። እነዛ ሁሉ የአባታችሁ አቅርቦት ናቸው። ስለዚህ የመጀመሪያው ነገር እንዲፈራ ነው። ነገ በዚህ ሰዓት አለችው፣ ፈራ ይላል። ያ ትልቅ የእግዚአብሔር ሰው ፈራ። ፍርሃት ደግሞ የአጋንንት ጥቃት በር ከፋች ነው። በር ከፋች ነው። አንድ ነገር እንድታውቁ ፈልጋለሁ። ነገ በሚባለው ጉዳያችሁ ላይ የሚባክን የእግዚአብሔር energy የለም። ነገ የሚባል እግዚአብሔር አንዳች የሚያደርግበት ነገር የለም። እግዚአብሔር ሁልጊዜም አቅሙ የሚገለጠው ነገ ዛሬ ሲሆን ነው። ሰይጣን ሁልጊዜም የሚያዋጣው ዛሬ፣ በመሰረቱ ሰይጣን ነገ ካላችሁ ማወቅ ያለባችሁ አንድ ጉዳይ ነው። በዛሬ ህይወታችሁ ተቸግሯል ማለት ነው። ሰይጣን ነገ ካላችሁ ዛሬ በህይወታችሁ በጣም ተቸግሯል ማለት ነው። አቅታችሁታል ማለት ነው። አቅታችሁታል። በህይወታችሁ ላይ አንዳች ሊያደርግ አልቻለም ማለት ነው። ዛሬ የእግዚአብሔር በረከት አስጨንቆታል ማለት ነው። ዛሬ የእግዚአብሔር አቅርቦት አስጨንቆታል ማለት ነው። ዛሬ በእናንተ ህይወት ላይ አንዳች ሊያደርግ አልቻለም ማለት ነው። ምክንያቱም ነገ ከሚል ለምን ዛሬ አያደርገውም? ለምን ዛሬ የዓለም መጨረሻ አይሆንም? ለምን ዛሬ የዓለም መጨረሻ አይሆንም? ኤልዛቤል ነገ ከምትለው የንጉሥ ማህተብ በእጇ ነው። ወሬኛ ከምትልክ ወታደር ለምን አትልክም? ዛሬ ያለውን በኤልያስ ላይ ያለውን የእግዚአብሔርን protection እንደማትችለው አውቃለች። አልሰማችሁኝም? ኤልዛቤል ተራ ሴት አይደለችም። የንጉሥ ማህተብ በእጇ ነው። ነገ ብላ ወሬኛ ከምትልክ ዛሬ ለምን ወታደር አትልክም? ወሬኛ በላከችበት እጇ፣ ወሬኛ በላከችበት አፏ ወታደር ብትልክ ያዋጣት ነበረ። ግን ከወጪ ቀሪ ስታሰላው ዛሬ ኤልያስ ላይ ያለው የእግዚአብሔር protection ን አልፋ ልትነካው እንደማትችል 100% ገብቷታል፣ ገብቷታል። ይሰማችኋል ወይ? ስለ ወሬኞች ወይም ደግሞ ስለ ነገ ህይወታችሁ አትደናገጡ፣ አትደናገጡ። የተረጋገጠ ህይወት ነው የምትኖሩት። የተገመተ ህይወት አይደለም የምትኖሩት። የተረጋገጠ ህይወት ነው። የተረጋገጠ ህልማችሁ ጋር እንደምትደርሱ፣ እግዚአብሔር ያየላችሁ ቦታ ጋር እንደምትመጡ፣ የተነገራችሁ ትንቢት ሁሉ እንደሚፈጸም እርግጥ ነው፣ እርግጥ ነው፣ እርግጥ ነው። ስለዚህ የትላንትና ህይወታችሁ ለነጋችሁ ትንቢት ነው።
ትላንትናዎቻችሁ ታሪክ ብቻ አይደሉም። ታሪክ ብቻ አይደሉም። እንዴ ምን ሆናችሁ ነው? ታሪክ ብቻ አይደሉም። በተገፋው ጊዜ፣ ሰዎች ፊታቸውን ባዞሩብኝ ጊዜ እግዚአብሔር next chapter የሰጠኝ ዛሬ ለምትገፉኝ ሰዎች፣ ዛሬ ለሚገፉኝ ሰዎች ትንቢት ጭምር ነው እንጂ ወሬ ብቻ አይደለም። ወሬ ብቻ አይደለም። ትላንትና ፊታቸውን ባዞሩብኝ ሰዎች ፋንታ እግዚአብሔር ፊቱን ወደ እኔ የመለሰበት የትላንትናው ህይወቴ ወሬ ብቻ አይደለም፣ ታሪክ ብቻ አይደለም። ዛሬም በየትኛውም አቅጣጫ unexpected የሆነ approach በህይወቴ ላይ ቢመጣ የትላንትናው እግዚአብሔር አቅሙ ሳይቀንስ፣ ቸርነቱ ሳይጓደል ህይወቴን ለማስቀጠል እርግጠኛ ነው። ይሰማል ወይ ማወራላችሁ ጉዳይ? ትላንትና ህይወታችሁን ፋይናንስ ማድረግ ባቃታችሁ ጊዜ፣ የቤት ኪራይ መክፈል ባቃታችሁ ጊዜ፣ መቀጠል መኖር ሌላውን ተውት፣ ነገሮችን ማድረግ አይደለም ማሰብ ባቃታችሁ ጊዜ የቀጠላችሁባቸው እነዛ የእግዚአብሔር አቅርቦቶች፣ የእግዚአብሔር አብሮነቶች ለሚቀጥሉት ይኸውላችሁ ትላንት የተከፈሉ የህይወታችን bill ኦች ለሚቀጥሉት payment ኦች የእግዚአብሔር provision ኦች ናቸው፣ አቅርቦቶች ናቸው። ትላንትናዎቼ ታሪክ ብቻ አይደሉም፣ ለነገ ህይወቴ ትንቢት ናቸው፣ ትንቢት ናቸው። ወዳጆቼ፣ መጽሐፍ ሲናገር የእስራኤል ሰዎች የኤርትራን ባህር በእምነት ተሻገሩ፣ የግብፅ ሰዎች ግን ሲሞክሩ ሰምጠው ቀሩ ነው የሚለው። እኛ እንድንሞክር አልተጠራንም፣ እንድናምን የተጠራነው። ሙከራ አይደለም የያዝነው። ይሄ ሙከራ አይደለም የያዝነው፣ እርግጠኝነት ነው። Faith is a kind of expression። እምነት ደግሞ ታውቃላችሁ የ expression አይነት ነው። አንዱ የእምነት መገለጫው the way of expression ነው። እምነታችሁ መገለጫው አንዱ እናንተ የምትገልጡበት አገላለጥ ነው። እናንተ ውስጥ ያለውን ጉዳይ የምትገልጡበት መንገድ እምነታችሁን ያሳያል። የግብፅ ሰዎች ሲሞክሩ ሰምጠው ቀሩ ነው የሚለው። ተከፍቷል። አዎ ተከፍቷል። ውሃው ለሁለት ተከፍሏል። Liquid ኡ እንደ solid ቆሟል። የግብፅ ሰዎች ሲሞክሩ ነው የሚለው። The difference አንዱ የእስራኤል ሰዎች የኤርትራን ባህር በእምነት ተሻገሩ ይልና ዕብራውያን ጸሐፊ ቀጥሎ ሲናገር የግብፅ ሰዎች ግን ይላል ሲሞክሩ ነው የሚለው። አየህ፣ የእስራኤል ሰዎች ስለተከፈተ ብቻ አይደለም የተሻገሩት፣ ስላመኑም ጭምር ነው የተሻገሩት። ያህዌ አብሯቸው እንደሆነ ስላመኑ፣ የአባቶቻቸው አምላክ እግዚአብሔር ከነሱ ጋር እንዳለ ስላመኑ፣ እርግጠኛ ስለሆኑ፣ ሙሴ ያላቸውን ስላመኑ ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም። ይሄንን ሞክረው አይደለም የተሻገሩት። እምነታችን ሙከራ አይደለም፣ እርግጠኝነት ነው። ያኖራል ያልነው እግዚአብሔር ትላንት ብቻ አይደለም፣ ለትላንት ብቻ አይደለም ያመንነው፣ ለዛሬም ለነገም እናምነዋለን። እናምነዋለን ለዛሬም ለነገም። አሜን ነው ወይ? ለዛሬም ለነገም እናምነዋለን። እሱ ታላቅ አምላክ ነው። የሞከሩ ሰዎች፣ ያመኑ ሰዎች ተሻገሩ ነው የሚለው እንጂ ሰመጡ አይልም። መሬት ከተፈጠረች የኤርትራ ባህር ለሁለት ተከፍሎ አያውቅም። በዛ ጊዜ ነው የተከፈለው እና ውሃው በሁለት በኩል ሲቆም የእስራኤል ሰዎች የረገጡትን መሬት በታሪክ ከነሱ በፊት የነበሩ ሰዎች አልረገጡትም። የማንም እግር ባልረገጠው መሬት ላይ ነው ያራመዳቸው። የማንም ለሚያምኑ ሰዎች ከናንተ በፊት በሄዱበት መንገድ አያስኬዳችሁም። ሰዎች በሄዱበት መንገድ፣ ሰዎች በኖሩበት አኗኗር አይደለም እግዚአብሔር የሚያኖራችሁ። እናንተ እመኑ እንጂ፣ እርግጠኛ ሁኑ እንጂ እግዚአብሔር ዘሮቻችሁ ሄደው በማያውቁበት መንገድ ያስኬዳቸዋል፣ ያስኬዳቸዋል። ይሄን 100% ነው የማምነው። ይሄ 100% አምናለሁ። የእናንተን አላውቅም፣ እኔ ግን አንድ ነገር አምናለሁ። In my history በቤተሰቦቼ በዘሮቼ ሆኖ የማያውቅ ነገር በእኔ ህይወት ይሆናል። ሆኖ የማያውቅ በእኔ ህይወት ይሆናል። የተከተላቸውን ፈረስና ፈረሰኛ ዝም ብሎ እግዚአብሔር አምላክ enjoy ሊያደርግባቸው ብቻ አይደለም በባህር የከተታቸው።
ፈረስና ፈረሰኛውን ከነ ሰረገላው በባህር አሰመጣቸው እግዚአብሔር። ወዳጆቼ፣ ይህ በኤርትራ ባህር የተከሰተው የተፈጠረው የእግዚአብሔር ታምራት ነገ ረዣዥም ለሆኑ ኔፍሊሞች ትንቢት ነው። If anyone መንገዳችሁ ላይ ቢቆም፣ መንገዳችሁ ላይ ቢቆም የሚል ንግግር ነው። ትላንት እንደሆኑት በመንገዳቸው ላይ የቆሙትን ሁሉ እንዴት እንዳደረጋቸው፣ ከነ ኃይላቸው እንዴት እንዳደረጋቸው። ወዳጆቼ፣ ትላንት በሕይወታችሁ የሆነው ነገር ነገ መንገዳችሁ ላይ ለሚቆመው ለእያንዳንዱ ጉዳይ ትንቢት ነው። አያችሁ፣ አንዳንድ ቀን አለ ነቢይ የማይገኝበት ቀን። አንዳንድ ቀን አለ አይዞ ባይ የማይገኝበት ቀን አለ። አንዳንድ ቀን አለ ሰው ከጎናችሁ ቆሞ አይዟችሁ ብሎ እናንተን ለማበርታት የማይመጣበት ቀን አለ። ብቻችሁን የህይወትን እውነት የምትጋፈጡበት ቀን አለ። ብቻችሁን፣ ብቻችሁን፣ ልክ እንደ ጌታ ኢየሱስ። በመሰረቱ የተከተላችሁ ሁሉ አድናቂያችሁ አይደለም፣ አድናቂያችሁ አይደለም። ወይም ደግሞ የተከተላችሁ ሁሉ እውነተኛ ወዳጃችሁ አይደለም። ከናንተ አንዳች የሚገኝ ሲሆንም ሊከተላችሁ ይችላል። ኢየሱስን ብዙ ገበያ ህዝብ ተከትሎታል። Critical በሆነው ቀን ግን እጅግ ወሳኝ የሆኑ ሰዎች ካጠገቡ ዞር ብለዋል፣ ዞር ብለዋል ወዳጆቼ። ስለዚህ ትላንትናችሁ ታሪክ ብቻ አይደለም፣ ለነገ ህይወታችሁም ትንቢት ነው። ግርም ይለኛል የኔ ጌታ፣ ግርም ይለኛል፣ ግርም ይለኛል። እና እንዴት ይሆናል? በምን መልኩ ይሆናል? I don't know፣ ግን ይሆናል። እንዴት ይኖራል? ከባድ ነው። I don't know፣ ግን ይኖራል፣ ግን ይኖራል። እንዴት ይቀጠላል? I don't know፣ ግን ይቀጠላል። በምን አወክ ካላችሁኝ ትላንትናዎቼ ነግረውኛል። እግዚአብሔር እኮ ትላንትናዬ ላይም ቆሞ ያወራኛል፣ ዛሬ ላይ ብቻ አይደለም። ወዳጆቼ፣ ኤልያስ ራሱ ጥያቄ ውስጥ በገባበት ዘመን፣ ወዳጆቼ፣ በዚህ ጊዜ ምዕራፍ 19 ላይ ፈርቶ ነፍሱን ሊያድን ስፍራውን ሲለቅ፣ በዚህ ምዕራፍ ላይ ማለት ነው፣ ወደ ኋላ ወስጄ ነው ያወራኋችሁ። እዚህ ጋር የፈራው ሰውዬ እዛ ጋር ከቁራ አፍ የበላ ሰው ነው። እዚህ ጋር ፈርቶ ነፍሱን ሊያድን ጥረት ያደረገው ሰውዬ እዛ ጋር ሰራፕታይቷ ሴት ጋር ገብቶ ያልተቋረጠ የእግዚአብሔር provision፣ እሱ ጥያቄ ውስጥ በነበረ ጊዜ ለሌሎች ጥያቄ መልስ ሆኖ የኖረ ሰው ነው። አቤት፣ ለሌሎች ሰዎች መልስ ሆኗል ይሄ ሰውዬ። እኔና እናንተ ትላንትናዎቻችን ይመስክሩ። እኛ ራሳችን confusion ውስጥ በነበርን ጊዜ፣ ጥያቄ ውስጥ በነበርን ጊዜ ከኛ ጥያቄ መመለስ ባለፈ የስንቶቹን ጉድለት ሞልቷል። የስንቶቹን እንባ አብሷል። የስንቶቹን እንቆቅልሽ መልሷል፣ ፈቷል። እግዚአብሔር የስንቱን ጨለማ አብርቷል። እኛ ራሳችን ችግር ውስጥ በነበርን ጊዜ ለኛ የመጣ የእግዚአብሔር አቅርቦት ከኛ ባለፈ የስንት ሰዎችን እንቆቅልሽ መልሷል። ወዳጆቼ፣ ትላንትናዎቻችን ታሪክ ብቻ አይደሉም፣ ለነገ ህይወታችንም ትንቢት ናቸው። ታሪክ ብቻ ሳይሆን ትንቢትም ናቸው። መዝሙረኛው ዳዊት ሲናገር እንደዚህ አለ፣ አሕዛብን ነቀልክ፣ ሕዝብህን ተከልክ፣ በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝ ክንድ የፊት ብርሃን ነው እንጂ አለ። ወደ ኋላ ሄዶ ሲናገር አየህ፣ ለዛሬ ጥያቄው ስለ የትላንትናውን ይጠቅሳል። ኢዮሳፍጥን አይታችሁታል። ነገስታት በከበቡት ጊዜ ያለውን፣ አንተ አይደለህም ህዝብህን የመራህ? አንተ አይደለህም ከግብፅ ያወጣሃቸው? አንተ አይደለህም? አንተ አይደለህም ርስት የሰጣቸው? አንተ አይደለህም? ታዲያ ትላንት አንተ ከነበርክ አንተ እኮ አንተ ነህ ለዘላለም፣ እኔ ያለና የሚኖር ነኝ ያለ እግዚአብሔር ነው። ወዳጅ፣ ልክ ጥያቄ ዛሬ ሲመጣባችሁ፣ ስለ ነገ insecurity ሲሰማችሁ፣ ትላንት የረዳኸኝ አንተ አይደለም? ትላንት አጠገቤ ቆመህ ያበረታኸኝ አንተ አይደለም? ትላንት ያገዝከኝ፣ አለቀ፣ አከተመ፣ ህይወቴ ተቆረጠ ባልክ ጊዜ ደርሰህ ታሪኬን የቀየርከው አንተ አይደለህም? ወዳጆቼ፣ እሱ ይታመናል እንጂ አይጠረጠርም። ይታመናል እንጂ አይጠረጠርም። የህይወታችን remote በእጃቸው ያለ ይመስላቸዋል አንዳንድ ሰዎች። ሲፈልጉ የሚያጠፉን፣ ሲፈልጉ የሚያበሩን፣ ሲፈልጉ ከፍ የሚያደርጉን፣ ሲፈልጉ የሚያወርዱን ይመስላቸዋል። የህይወቴ remote ማን ጋ እንዳለ በደንብ አውቄያለሁ። ዛሬ፣ ነገ፣ ከነገ ወዲያ በየትኛውም የህይወቴ አቅጣጫ በመሰረቱ ነገ የሚባል ነገር የለም። ነገ አየር ላይ ነው። የኔ አባት ሰይጣን ነገ ስላለ ምንም ከዙፋኑ ስንዝር አይነቃነቅም። አቤት ዳንኤል፣ የምታመልከው አምላክ ከአንበሳ ሊያድን ችሏልን አለው ንጉሱ። ይገርማቸዋል። ህጉ ሲወጣ ዝም፣ አዋጅ ሲወጣ ዝም፣ አዋጅ ለማስፈጸም ሲማከሩ ዝም፣ አንበሶቹ ሲዘጋጁ ዝም፣ የአንበሳው ጉድጓድ አፍ ሲከፈት ዝም። Point of contact አለው እግዚአብሔር። የእግዚአብሔር መለኮታዊ አቅም point of contact ላይ ነው የሚገለጠው። እናንተና ጉዳዩ ፊት ለፊት ስትገናኙ፣ እናንተና ነገሩ ፊት ለፊት ስትገናኙ እንጂ ገና ለገና ገና ለገና እሳቱ ሲነድ ዝም፣ ሲብስበት ዝም፣ ሲማከሩም ዝም። የኔ አባት አቤት ዝም አለ። እሳት ውስጥ ሲገቡ point of contact አለው። Divine intervention point of contact አለው። ከጉዳዩ ጋር ስትጨባበጡ ነው አምላካችሁ እሱ አምላክ እንደሆነ፣ ንጉሳችሁ እሱ ንጉስ እንደሆነ፣ ታሪክ ብቻ ሳይሆን ሕያው እንደሆነ፣ ለዛሬም ጥያቄያችሁ መልስ እንዳለው እናንተና ጉዳያችሁ ስትጨባበጡ ያኔ አቅሙን ታዩታላችሁ። አቤት አናልፈውም ያልናቸውን ቀናቶች እኮ ነበሩ ያልናቸው። ከዚህ ውስጥ ማን ይወጣል፣ እንዴት ይኖራል፣ እንዴት ይቀጠላል ብለን ነበር እኮ። እነዛን ቀናቶች ሁሉ አልፈናል። አትፍሩ አለ የኔ ጌታ ራሱ። አትፍሩ አይደለ? አትፍሩ። ምክንያቱም ነገስታት አትፍሩ ካሉ ምን አስበው ነው ያሉት ብለን እንፈራለን። ማንም ሰው አትፍራ ሊል አይችልም ከጌታ በስተቀር። ሁሉም ነው የሚፈራው። ሁሉም ይፈራል ከኔ ጌታ በስተቀር። እና ሰይጣን እንድትፈሩ ይፈልጋል። እንድትፈሩ ይፈልጋል። እንድትፈሩ የሚፈልገው ደግሞ ፍርሃት የአጋንንት ጥቃት በር ከፋች ስለሆነ ነው። ከዛ በኋላ እንደፈለገ ነው የሚያደርጋችሁ። በቃ እንደፈለገ። ሲቀጥል ስፍራችሁ እንዳትለቁ። ትላንትና ህይወታችሁ ለነጋችሁ ታሪክ ብቻ ሳይሆን ትንቢት ነው። ደርሶ እግዚአብሔር ታሪካችንን ቀይሮታል። አሜን ነው። ደግሞ እናውቃለን፣ ሕያው ምስክሮች ነን። ዝም ብለን ባለታሪክ፣ ዝም ብለን ከሜዳ የተገኘን ወፍ ዘራሾች አይደለንም። ብዙ መንገዶች አልፈን የመጣን ሰዎች ነን። ህፃናት ልጆችም አይደለንም። አሁን ብዙ ቸርነት የተደረገልን ሰዎች ነን። ብዙ በጎነት ተደርጎልናል። አንዳች እንዳትሰጉ። አሜን ነው ወይ? እስቲ አሜን በሉ። አንድ ከተማ ላገለግል አሁን በቀደም ዕለት ሲሄድ ልክ እኔ ስገባ ኮብራ እባብ ከዛፉ ላይ ወርዶ በእንደዚህ ወጥቶ ሄደ። ሻንጣዬ እንደዚህ ይዣለሁ እኔ። ከዛ የሆቴሉ ባለቤት ፈረንጅ ነች። ተቆጣች ተቆጣች። እማሳድገውን እባብ አስወጣህብኝ ብላ ተቆጣች። አለች። እንውጣ ምናምን አሉ። አድረን ነው የምንወጣው አልኩ። አድረን አድረን ነው የምንወጣው። እና በ National Geography ያየሁትን እባብ በአካል አየሁት። ወዳጆቼ ምን ተባላችሁ? ምንድን ነው እየተወራ ያለው እናንተ ሰፈር? ምንድን ነው ሙያዊ ትንታኔ እየተሰጣችሁ ያለው? እናንተስ እንደ ባለሙያ ህይወታችሁን ስትመለከቱት እንዴት ነው አካሄዱ? አይዟችሁ። እንደምትቀጥሉና እንደማትቀጥሉ ነቢይ ከፈለጋችሁ እግዚአብሔር ይታዘባችኋል። ትላንትናዎቻችሁ ራሳቸው ትንቢት ናቸው። ይነግሯችኋል። እናንተ ማለት ባቡር እንደሆናችሁ፣ ከታየላችሁ ፉርጎ ሳትደርሱ እንደማትቆሙ፣ እየፈጨ እንደሚሄድ ባቡር እንደዛ እንደሆናችሁ፣ no one, no one፣ ማንም ሰው መንገዳችሁ ላይ ቆሞ ሊያቆማችሁ እንደማይችል፣ ማንም ሰው፣ no one። ይሄ የሰው ድምፅ ከመሰላችሁ ተሳስታችኋል። ይሄ የሰው ድምፅ ከመሰላችሁ ተሳስታችኋል። ወየውለት መንገዳችሁ ላይ ቆሞ ሊያቆማችሁ ላሰበ ለዛ ወየውለት፣ ወየውለት። እሱ ከፊታችሁ የሚሄደው አምላካችሁ፣ ከፊታችሁ የሚሄደው አምላካችሁ። ሁለተኛ ነገሥት መጽሐፍ ምዕራፍ 2 ቁጥር 1። እንዲህም ሆነ፣ እግዚአብሔር ኤልያስን በአውሎ ንፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳ ጋር ከጌልጌላ ተነሳ። ይህ ሰውዬ ገና የ gravity ሕግን ሽሮ እግዚአብሔር ወደ ሰማይ ሊያወጣው ያሰበለት ሰው ነው። ወዳጆቼ፣ ከዛ በኋላ አዛሄልን፣ ኢዩን፣ ኤልሳን የቀባ ሰው ነው። ይሄ ሰው ኃያላንን ያስነሳ ሰው ነው። በሱ እጅ አይደለም፣ እሱ በቀባው ሰው እጅ ነው የኤልዛቤል ማብቂያዋ እንኳን የሆነው።